በርከት ካሉት የሀገር ውስጥ አጫጭር መረጃዎቻችን ቀዳሚ ያደረግነው ይህ ነው። የኢትዮጵያን መሰረታዊ ችግሮች ለመፍታት ሁሉን አቀፍ ውይይት ለመጀመር ዝግጅት እየተጠናቀቀ መሆኑ ተገልጿል። እንዲህ ሲሉ የገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በትላንትናው ዕለት ተቀማጭነታቸውን አዲስ አበባ ካደረጉ የአፍሪካ ሀገራት አምባሳደሮች ተወካዮችና የአፍሪካ ሕብረት ኮሚሽን የስራ ኃላፊዎች ጋር በወቅታዊ ጉዳይ ዙሪያ በተወያዩበት ወቅት ነው። ከተሳታፊዎቹ ውስጥ አንዱ የሆኑት በኢትዮጵያ የሴኔጋል አምባሳደር የኢትዮጵያን ሉዓላዊነትና የግዛት አንድነት በተመለከተ የአፍሪካ አምባሳደሮች የማይናወጥ አቋም ሊኖራቸው ይገባል ያሉ ሲሆን፣ በዚህ በሕዝብ ከተመረጠውና ቅቡልነት ካገኘው የኢትዮጵያ መንግስት ጎን እንደሚቆሙና አጋርነታቸው የጸና እንደሆነ ተናግረዋል ተብሏል። በሌላ በኩል ተወያዮቹ የቪየና ኮንቬንሽንና የተቀባይ ሀገር ስምምነትን መነሻ በማድረግ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ እንዲስተካከሉ የሚፈልጓቸው ጉዳዮች እንዳሉ በመድረኩ አንስተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በበኩላቸው ኢትዮጵያ አሁን ለገጠማት ችግር አፍሪካውያን ላሳዩት አጋርነት በሕዝብና መንግስት ስም ላቅ ያለ ምስጋና ያቀረቡ ሲሆን፣ አሉ የሚባሉ የኢትዮጵያን መሰረታዊ ችግሮች ለመፍታት መንግስት ሁሉን አቀፍ ውይይት ለመጀመር ዝግጅት እያጠናቀቀ መሆኑን ጠቁመዋል። ከአስቸኳይ ጊዜ አዋጅ አፈጻጸምና የዲፕሎማቲክ መብቶችን አጠባበቅ አስመልክቶ ለቀረበው ጥያቄም አዋጁ የዲፕሎማቲክ ማህበረሰቡን ጨምሮ የሁሉንም ደህንነት ለማስጠበቅ የወጣ መሆኑንና በአፈጻጸም ወቅት የተፈጠሩ ችግሮችን ለማረም ከሚመለከታቸው አካላት ጋር በመቀናጀት የማጣራት ስራ ተሰርቶ መፍትሄ እንደሚሰጠው አቶ ደመቀ ተናግረዋል። መረጃውን ከውጭ ጉዳይ ሚኒስቴር አግኝተነዋል። በተያያዘ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጋር የሰሜን ኢትዮጵያ ወቅታዊ ጉዳይን በተመለከተ የስልክ ውይይት አድርገዋል። በውይይታቸውም ሚኒስትሯ በሰሜን ኢትዮጵያ ላለው ችግር ፖለቲካዊ መፍትሄ እንዲሰጠውና ሁለቱም ወገኖች አባባሽ ከሆኑ የማህበራዊ ሚዲያ ዘመቻ እንዲቆጠቡ ጠይቀዋል ተብሏል። አክለውም ህወሓት እያደረገ ያለውን ግጭት የማስፋፋት ድርጊት እንዲያቆምና በመንግስት በኩልም በትግራይ፣ አማራና አፋር ክልሎች የሰብአዊ እርዳታ ተደራሽ ለማድረግ የሚያስችሉ ምቹ ሁኔታዎች እንዲፈጥር ጠይቀዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ለሚያደርጉት የሰላም ጥረት እንግሊዝ በበጎ የምትመለከተው መሆኑንም ሚኒስትሩ አንስተዋል። አምባሳደር ሬድዋን ሁሴን በበኩላቸው መንግስት በርካታ የሰላም ጥረቶች እያደረገ መሆኑን አስታውሰው በህዝብ እንደራሴዎች አሸባሪ ተብሎ በተፈረጀው የህወሓት ቡድን ምክንያት እንዳልተሳካ ጠቁመዋል። የሰብአዊ እርዳታ አቅርቦትን በተመለከተም መንግስት የሰብአዊ አቅርቦት ተደራሽ ለማድረግ ያለውን ቁርጠኝነት አረጋግጠው ከሰብአዊ እርዳታ አቅራቢ ድርጅቶች ጋር በመተባበር ወደ መቀሌ፣ ኮምቦልቻና ሰመራ የሰብአዊ እርዳታ የሚያደርሱ በረራዎችን ለማስጀመር ዝግጅት መጠናቀቁን መናገራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። የመንግስት ኮሙኒኬሽን አገልግሎት ትላንት ባወጣው መግለጫ በባቲ ካሳጊታ ግንባር በሽብር የተፈረጀው የህወሓት ቡድን መደምሰሱን አስታውቋል። የቡድኑ Army 4 የተባለው ሰራዊት ከነተደራቢ ኃይሉ በትላንትናው ዕለት ቀኑን ሙሉ በፈጀ ውጊያ በመከላከያ ሰራዊትና በአፋር ልዩ ኃይልና ሚሊሻ መደምሰሱን ነው የኮሚኒኬሽን አገልግሎት የገለጸው። በዚህ ውጊያ ቡድኑ ይዟቸው የነበሩትን ሁለት ስትራቴጂካዊ ተራሮችና ምሽጎቹን መቆጣጠሩንም መግለጫው ጨምሮ ገልጿል። በዚሁ ሰሞነኛ ውጊያ የህወሓት ቡድን ሚሌ እገባለሁ በሚል በ10 ሺዎች የሚቆጠሩ ታጣቂዎችን ሲሰበስብ እንደነበር የጠቀሰው የኮሚኒኬሽን አገልግሎቱ በዚህም የመንግስት ኃይል ድል እንዳደረገ ተናግሯል። በዚህም በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረየሶች መማረካቸውን የመንግስት ኮሙኒኬሽን አገልግሎት በላከልን መግለጫ አመልክቷል። በሌላ ዜና የመንግስታቱ ድርጅት በኢትዮጵያ ታስረውብኝ የነበሩት ሰራተኞችና ከ70 በላይ የኮንትራት መኪና አሽከርካሪዎቼ ከእስር ተለቀዋል ብሏል። ድርጅቱን ጠቅሶ አሶሺየትድ ፕሬስ እንደዘገበው ሌሎች አምስት ሰራተኞቹና አንድ የኮንትራት ተቀጣሪ ግን አሁንም በእስር ላይ ሲሆኑ፣ የድርጅቱ ቃል አቀባይ ስቴፈን ጁራቺችም በኮንትራት የተቀጠሩ ከ70 በላይ አሽከርካሪዎች ከእስር መለቀቃቸውን አረጋግጠው ተቋማቸው ቀሪዎቹ እስረኞች እንዲፈቱ ጥረቱን ቀጥሏል ብለዋል። የኢትዮጵያ መንግስትም በፊናው በእስር የሚቆዩት በአሸባሪነት የተፈረጀውን የህወሓት ቡድን እንደሚደግፉ የሚጠረጠሩ ግለሰቦች ብቻ ናቸው ይላል። ግለሰቦቹ የታሰሩት የመንግስታቱ ድርጅት ሰራተኞች ስለሆኑ ሳይሆን የሚያስጠረጥራቸው ጉዳይ በመገኘቱ ነው የሚለው የኢትዮጵያ መንግስት ከጥርጣሬ ነፃ ከሆኑ ግን ምንም በእስር ቤት የሚያቆያቸው ምክንያት እንደሌለም ይገልጻል። በሌላ በኩል የኢትዮጵያ መንግስት ወደ ኮምቦልቻ እና ላሊበላ ከተሞች በአየር ከሚሰጠው እርዳታ በተጨማሪ 369 እርዳታ ጫኝ ተሽከርካሪዎች ወደ ትግራይ ክልል እንዲገቡ መፍቀዱን ትላንት መግለጹ ይታወቃል።
የኢቢኤስ አዲስ ነገር የእኩለ ቀን ዜናዎቻችንን እየተከታተላችሁ ነው። በሀገር ውስጥ የሚገኙ ኩባንያዎችና በኢንዱስትሪ ፓርኮች መካከል ያለውን የንግድ ትስስር ያጠናክራል የተባለ ዘላቂ የኢንዱስትሪ ክላስተር SIS የተሰኘ ፕሮጀክት ስምምነት ተካሂዷል። ስምምነቱ የተካሄደው በኢንዱስትሪ ፓርኮች ልማት ኮርፖሬሽን እና በጀርመን መንግስት ተራድኦ GIZ መካከል ሲሆን፣ ፕሮጀክቱ በኢንዱስትሪ ፓርኮች ውስጥ ባሉ እቅዶችና ውጤቶች ላይ ለሚታዩ ክፍተቶች መፍትሄ ያመላክታል ተብሏል። አንዳንድ የፕሮጀክቱ ቅድመ ስራዎች እንደ አውሮፓውያን አቆጣጠር ከሐምሌ 2021 ጀምሮ ሲከናወን የቆየ ሲሆን ቀጣይ ስራዎቹም እስከ ፈረንጆቹ 2025 እንደሚቆይ ተጠቁመዋል። በተጨማሪም ፕሮጀክቱ የሀገሪቱን የማኑፋክቸሪንግ ኢንዱስትሪ ተኮር ስራ እድገትና አካባቢያዊ ዘላቂነትን ለማሳደግ የሚያግዝና በአራት የኢንዱስትሪ ክላስተር ውስጥ የሰራተኞችን ድጋፍ ለማጠናከር የሚያግዝ እንደሆነ ተነግሯል። የፕሮጀክቱ ምዕራፍም በሐዋሳ፣ አዳማ፣ ደብረ ብርሃንና በኮምቦልቻ ኢንዱስትሪ ፓርኮች ይተገበራል ተብሏል። ዘገባው የማዕዶት አየለ ነው። ከሀገር ውስጥ ጉዳዮች የመጨረሻው፣ በአዲስ አበባ ኤግዚቢሽን ማዕከል ከጥቅምት 24 እስከ ጥቅምት 28 2014 ዓ.ም በተካሄደው የአስቤዛ ባዛር ልምድ በመውሰድ በቀጣይ አዲስ አበባን ጨምሮ በተለያዩ የክልል ከተሞች መሰል ባዛሮችን ለማዘጋጀት መታሰቡ ተነግሯል። ይህ የተነገረው የባዛሩ አዘጋጅ የነበረው ጆርካ ኢቨንትስ ትላንት ማምሻውን ለባዛሩ ስኬታማነት አጋር የነበሩ ላላቸው ተቋማት እውቅና በሰጠበት መርሃ ግብር ላይ ሲሆን፣ በዚሁ ጊዜም የመጀመሪያውን የአስቤዛ ባዛር ከ50 ሺህ በላይ ሰዎች እንደጎበኙት ተገልጿል። በመርሃ ግብሩ ላይ ነዋሪዎች የሚገጥማቸው የኑሮ ጫና አንዱ ምክንያት በአምራቹና በሸማቹ መካከል ያለው የገበያ ሰንሰለት ደላላ የበዛበት በመሆኑ ነው የተባለ ሲሆን፣ ይህን ጫና ለማቃለል ምርቶች ከአምራቹ በቀጥታ ለሸማቹ እንዲደርሱ ለማድረግ የአስቤዛ ባዛሩ መልካም ተሞክሮ የተገኘበት እንደነበር የአዲስ አበባ ንግድ ቢሮ ገልጿል። ለተከታታይ 5 ቀናት የተካሄደውን ባዛር ጎብኝተዋል ከተባሉት ከ50 ሺህ በላይ ሰዎች በተጨማሪም 150 ድርጅቶች ተሳታፊ እንደነበሩ የሰማን ሲሆን፣ አዘጋጁ ጆርካ ኢቨንትስም በባዛሩ ወቅት የተስተዋሉ መልካም ተሞክሮዎችን በመውሰድ እንደ ክፍተት ከተስተዋሉ ጉዳዮች ደግሞ በመማር ከአዲስ አበባ ውጭም መሰል ባዛሮችን ለማዘጋጀት እየተሰናዳው ነው ብሏል። በዚሁ ጊዜ ለመጀመሪያው የአስቤዛ ባዛር መሳካት አስተዋጽኦ ነበራቸው የተባሉ ጣቢያችን ኢቢኤስ ቴሌቪዥንን ጨምሮ ሌሎች መገናኛ ብዙኃን እንዲሁም የመንግስትና የግል ተቋማት እውቅናና ምስጋና ተችሯቸዋል። አለማየሁ አድማሱን የዘገበው።